بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ረመዳን ጾም እያየን ነው። ዛሬ ኢንሻአላህ ሶስቱን የጾም ማዕዘኖችን እናያለን። አንደኛ የጾም ማዕዘን ምንድነው? ንያ ነው። ስለዚህ ረመዳን ሲገባ አንድ ሰው ረመዳን ገና ከመግባቱ በፊት ረመዳንን እጾማለሁ ብሎ ይነይታል፣ ያስባል ማለት ነው። ረመዳን በጥቅሉ ማለት ነው። ከዛ ደግሞ ማታ ላይ ከሱብሒ በፊት ቢያንስ የቀጣዩን ቀን ጾማለሁ ብሎ ንያ ያደርጋል ማለት ነው። በየቀኑ ንያ ያደርጋል፣ ነገን ጾማለሁ እያለ ማለት ነው። ያው ዞሮ ዞሮ በአፉ ማለቱ አያስፈልግም፣ አይቻልምም። ብቻ በልቡ ነገ ጾማለሁ ብሎ ማሰቡ ብቻ በቂ ነው። ለምሳሌ ሰው ያፍጥሮ ስሑር ሲነሳ ሊበላ ይሄ ራሱ ንያ ያስታውቃል። ለምን ስሑር ተነስቶ የሚበላው ሊጾም ነው አይደለም? ስለዚህ በአፉ እንዲህ እንዲህ ማለቱ አያስፈልግም። ብቻ ነገ እንደሚጾም በልቡ እርግጠኛ ይሆናል አይደለም? ማንኛውም ሰው በቃ ሳስበው ይሄ ንያ ነው ማለት ነው። ይሄ ራሱ ንያ በቂ ንያ ነው ማለት ነው። ሌላው ደግሞ የረመዳን ሌላው ማዕዘን ምንድን ነው? ኢምሳክ መቆጠብ አለበት። ከተከለከሉ ነገሮች ይቆጠባል ማለት ለምሳሌ ምግብ ከመብላት፣ መጠጥ ከመጠጣት፣ ግንኙነት ከማድረግ እንደዚህ እንደዚህ አይነት ነገሮች ይቆጠባል ማለት ነው። ኢምሳክ ማለት ይሄኛው ነው። ሌላው ሶስተኛው ማዕዘን ደግሞ ዘመን ነው። ጊዜ አለ። ጊዜ ማለት ለምሳሌ ረመዳን የሚጾም ሰው ፀሐይ ከገባች ጀምሮ፣ ፀሐይ ከወጣች ጀምሮ ፀሐይ እስከምትገባ ድረስ ይጾማል። እና ደግሞ ረመዳን ወር ውስጥ መሆን አለበት። ለምሳሌ ሻዕባን ወይ ሌላ ወር ቢጾም ትርጉም የለውም። ረመዳን ወር ውስጥ መሆን አለበት። ቀናቶቹ ደግሞ እነዛ በቀኖቹ ውስጥ ምን ማድረግ አለበት? ከተባሉት ነገሮች መራቅ አለበት ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።